ሰላም ጤና ይስጥልን የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮችን የምናነሳበት የንጋት የመረጃ ሰዓታችን ተጀምሯል። ንጋት ሚዲያ በዛሬው ውሎ በሩሲያና በዩክሬን ጉዳይ ሰፊ መረጃዎች አሉ። እነዚህ መረጃዎች ወደ እናንተ አደርሳለሁ። ተጨማሪ መረጃዎችንም ወደ እናንተ የማደርስ ይሆናል። ቻናላችንን subscribe በማድረግ እንዲሁም ያላችሁን ሀሳብና አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ሰላም። ወደ ቀዳሚው መረጃችን ስናልፍ የሩሲያ አየር ወለድ ከዩክሬን መዲና ዴቭ በ30 ኪሎ ሜትር ርቀት ላይ እንደሚገኙ ታውቋል። ከረፋድ ጀምሮ የሩሲያ አየር ወለድ የዩክሬን አንቶቪየን ጦር ካምፕ በቁጥጥራቸው ስር አስገብተዋል። በሌላ በኩል ደግሞ የዩክሬን ብሔራዊ ዘብ መልሶ ማጥቃት ዘመቻ መጀመሩን አስታውቋል። በምድር፣ በአየር፣ በባህር ሐሙስ ጠዋት በዩክሬን ላይ ከፍተኛ ጥቃት የከፈተችው ሩሲያ ከፍተኛ ውግዘት እየገጠማት ቢሆንም ዘመቻውን መቀጠሏ ታውቋል። የሩሲያ ጦር በተለያዩ አቅጣጫዎች ጥቃት የከፈተው ሲሆን ብረት ለበስ ሜካናይዝድ ጦር ፈጣን ግስጋሴ ላይ እያደረገ እንደሚገኝ ታወቀው። በዚህም ከደቡብ አቅጣጫ በቤላሩስ ድንበር በኩል እንዲሁም በሰሜን በዩክሬን አቅጣጫ ወደ ዩክሬን አምርቷል። በኪየቭ የሚገኘው የቢቢሲ ዘጋቢ ፖል አምሰንም ሩሲያ በቀጣይ ምን ልታደርግ እንደምትችል ግልጽ አይደለም ሲል ተናግሯል። ምናልባት አየር ኃይሉን ጦር ካምፕ የተቆጣጠሩት አየር ወለድ ባሉበት ሆነው ሜካናይዝ ጦሩ ሊጠብቁ እንደሚችሉ አመልክቷል። አሊያም አየር ወለድ የያዙትን የአየር ኃይል ካምፕ በኪየቭ ላይ አየር ጥቃት ለመክፈት ይጠቀሙበት ይችላሉ ሲሉ ነው የገለጹት። ወደ ሌላኛው መረጃችን ስናልፍ ደግሞ አሁንም ወደ ሩሲያን የተመለከተ መረጃ እናልፋለን። ሩሲያ 11 የአየር ኃይል ጣቢያዎችን ጨምሮ 74 ወታደራዊ ኢላማዎችን ማውደሟን ገልጻለች። የዛሬው የጦርነት ውሎውን መገምገሙን ይታወቃል። የሩሲያ ጦር 11 የአየር ኃይል ጣቢያዎችን ጨምሮ ኢላማ ያደረገቻቸው የዩክሬን 74 ወታደራዊ ይዞታዎችን ማውደሟን አስታውቃለች። የአየር ኃይሉን ማዘዣ ጣቢያዎችን ጨምሮ 18 ራዳሮችን ማጋየቷን ነው የገለጸችው። ዩክሬን በበኩሏ ጦርነቱን ከተጀመረ ከዛሬው ጠዋት አንስቶ ሩሲያ 203 በላይ ጥቃት መሰንዘሯን አስታውቃ፣ በሌላ ዜና ደግሞ የአፍሪካ ህብረት በዩክሬንና ሩሲያ ዙሪያ መግለጫ አውጥቷል። መግለጫውም ህብረቱ የሩሲያና ፌዴሬሽን ሆነች ሌሎችም ቀጠናዊና ዓለም አቀፋዊ አካላት ዓለም አቀፍ ህግ እና የዩክሬን ሉዓላዊነት ግዛት እንዲከበር አሳስቧል። ሁለቱ ወገኖች በአስቸኳይ ተኩስ አቁም ስምምነት እንዲያደርጉና ውይይት እንዲጀመር ጠይቋል። ይህ ዓለም የሚያዳርስ ጦርነት የሚያመጣው ቀውስ ለማስቀረት አስፈላጊ እንደሚሆን ጠቁሟል። ወደ ሌላኛው መረጃችን አሁንም ወደ ሩሲያን የተመለከተና መረጃችን ስናልፍ አሜሪካ ከሩሲያ እንዲዋጉ ወደ ዩክሬን የምትልከው ምንም አይነት ጦር እንደማይኖር አስታውቃለች። ባይደን ሩሲያ አቅዳ የፈጸመችው ነው ያሉትን የዩክሬን ወረራ በተመለከተ ከደቂቃዎች በፊት መግለጫ ሰጥተዋል። መግለጫቸውን ስንወስደው ካሉት የማዕቀብ እርምጃዎች ጋር ተያይዞ ማብራሪያዎችንም ሰጥተዋል። ፑቲን ወራሪ ነው፣ ጦርነትንም መርጧል ሲሉ ማብራራታቸውን የሩሲያ ፕሬዝዳንት የወነጀሉት ባይደን አሁን ገፈቱን መቅመስ ይጀምራል ሲሉ ተናግሯል። ወደ ሩሲያ ኤክስፖርት በሚደረጉ ምርቶች ከበድ ያለ ማዕቀብ መጣላቸውን ያስታወቁት ሲሆን ማዕቀቡም የሩሲያን ምጣኔ ሀብት በአጭር ጊዜ እንደሚያንኮታኩተው ገልጿል። ሆኖም ይህ አሜሪካ በተናጠል ሳይሆን 27 አውሮፓ ህብረት አባል ሀገራት ጨምሮ ከዓለም ምጣኔ ሀብት እኩሌታ ከያዙት አገሮች ጋር የምታደርገው ነው ሲሉ ገልጸዋል። ዛሬ ጠዋት ሐሙስ ከቡድን ሰባት ሀገራት ጋር በነበረው ስብሰባ በዚህ ጉዳይ ላይ መስማማታቸውን የገለጹ ሲሆን ሩሲያ በዶላር፣ በዩሮ እና በእንግሊዝ ፓውንድ እና በጃፓን መገበያያ እንገድባለን ብለዋል።
በአሜሪካ በሚንቀሳቀሱ እና በጥቅሉ ትሪሊዮን ዶላር የሚገመቱ ሀብት ለማካበት የቻሉ አራት የሩሲያ ባንኮች ሀብታቸውን እንዳይንቀሳቀስ እገዳ መጣሉን ነው የገለጹት። ፕሬዚዳንት ፑቲን ቅርበት ባላቸው አካላት፣ የንግድ ተቋማትና ሩሲያ ከአሜሪካ የምታስገባውን የቴክኖሎጂ ውጤት ላይ ማዕቀብ መጣላቸውን ነው የገለጹት። ወታደሮች በዩክሬን ውጊያ ለመሳተፍ ወደ አውሮፓ አይሄዱም ሲሉ ነው የገለጹት። ፕሬዚዳንቱ የተናገሩት ሀገራቸው ለዩክሬን የ650 ሚሊዮን ዶላር ዋጋ ያለውን ወታደራዊ ድጋፍ ማድረጓን ጠቁሟል። ይልቁንም ጦሩ የኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል የሆኑ የምስራቅ አውሮፓ ሀገራት ለመጠበቅ ወደዚያ እንደሚያቀናም ነው የገለጹት። ኔቶ ለአገሮቹ ዋስትና መስጠት የሚችልበትን ጉዳይ ላይም ለመምከር ነገ አርብ አስቸኳይ ስብሰባ እንደሚያደርጉ ነው የገለጹት። አሜሪካ ሙሉ ኔቶ ቁጥጥር ስር ያለችን እያንዳንዱ ይዞታ ኢንች እንኳን ሳታስቀር ትጠብቃለች ብለዋል። ወደ መጨረሻው መረጃችን ስናልፍ ደግሞ ኔቶ ዩክሬንን እና ሩሲያን የሚዋሰኑበትን ምስራቃዊ ግዛት የምድር እና የባህር አየር ኃይል ለማጠናከር መወሰኑን አስታውቋል። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ድርጅት የኔቶ አምባሳደሮች ዛሬ በሰጡት መግለጫ በጥምረቱ ምስራቃዊ ክፍል ተጨማሪ የምድር የአየር ኃይልና የባህር ኃይል መከላከያ ኃይል ልናሰማራ ነው ሲሉ ገልጿል። ድርጅቱ ዋና ጸሐፊ የንስ ስቶልተንበርግ በምስራቃዊ አውሮፓ የሰሜን አትላንቲክ የጦር ቃል ኪዳን በመከላከል እቅድ ተግባራዊ ለማድረግ መወሰኑን ለጋዜጠኞች መግለጫ ሰጥቷል። የድርጅቱ አባላት የሆኑት በምስራቅ አውሮፓ ሀገራት ኢስቶኒያ፣ ላትቪያና ሊቱዌኒያ እና ፖላንድ የሰሜን ግዛት አንድነት ፖለቲካ ነፃ ወይም ጸጥታ አደጋ ውስጥ ሲወድቁ ሌላ ስብስብ እንዲጠራ ጠይቋል። ለግጭቱም ቅርበት ካላቸው ሀገራት አንዷ የሆነችው ሊቱዌኒያ የአስቸኳይ ጊዜ አዋጅ ደንግጋለች። የሩሲያ ወታደሮች ቬሊንኮፕን በዛሬው ዕለት ከኪ ከተማ አቅራቢያ የሚገኘውን ጎስቶሚና የተባለ የጦር ሰፈር ላይ ጥቃት መፈጸማቸው የዩክሬን ባለስልጣናት እንደተናገሩ ሮይተርስ ዘግቧል። ባለስልጣናቱም እንዳሉት ከሩሲያ ሄሊኮፕተር መካከል ሶስቱን ዩክሬን መታ ጥላለች ሲሉ ገልጿል። የዩክሬን የድንበር ጥበቃ ባለስልጣን የሩሲያ ጦር የኪየቭ ከተማን፣ የዩኒክን ግዛትና ዚቶምቢ የተባሉ ግዛቶችን ሀገሪቱ ከቤላሩስ የምትዋሰንበትን ድንበር ጥሰው ለመግባት መሞከራቸውን ገልጿል። ሩሲያ በዩክሬን የምትሰጠውን ድጋፍ እንደምታጠናክር አስታውቃለች። የፈረንሳይ ውጭ ጉዳይ ሚኒስትር ጦርነት መምረጣቸውን አስከፊ የዓለም አቀፍ ሕግ ጥሰት ነው ሲሉ ገልጸውታል። ግዙፍና ከባድ ዋጋ በእጥፍ ያስከፍላል ሲሉም ነው የገለጹት። ቱርክ ኢፍትሐዊ ህገወጥ ያለችውን የሩሲያ የጀመረችውን ወታደራዊ እርምጃ በአፋጣኝ እንዲቆም ጥሪ አቅርባለች። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe፣ like እና share ብታደርጉ ፈጣን ወቅታዊ መረጃዎችን ወደ እናንተ ታገኛላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ ቀዳሚው መረጃችን ስናልፍ የሩሲያ አየር ወለድ ከዩክሬን መዲና ዴቭ በ30 ኪሎ